Waalaikum salaam. Fayyaadha koof jiraan ishii. Wallaahi Ikraamee kun hundinuu bukkee kee jirraa bar nam tokko si gate hin jiru habiibtii, wanta goonu dhabne malee Nasruu.
ብዙዎችን በእንባ ያራጨው የዚች በምስሉ ላይ የምትመለከቷት እህታችን ገና ከሀገራችን ከኢትዮጵያ ከመጣች 2 ወሯ ነው። በ2 ወሯ ከፎቅ ወድቃ ራሷን ያገኘችው ሆስፒታል ላይ ነው። በሚያሳዝን ሁኔታ ሆስፒታል ላይ ግን ማንም ሰው እንደሌላት ነው የተነገረው። አጋጣሚ አንዲት እህታችን ሆስፒታል በሄደችበት ድንገት አይታት ወደ social media አመጣቻት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውዴ የተከበራችሁ የተወደዳችሁ ውዴ የሷሊሀ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እጅግ በጣም የሚያሳዝን ነገር ነው ይዤላችሁ የመጣሁት። ይቺ በምስሉ ላይ የምትመለከቷት እህታችን ቅድም መግቢያ ላይ እንዳልኳችሁ ገና ከሀገራችን ከመጣች አዲስ ስደተኛ ናት። ገና 2 ወሯ ነው። ገና ልጅ ናት። 19 18 አመት ከዛ እንኳን አትበልጥም። ገና ልጅ ናት ነው የተባለው እና እቺ እህታችን በጣም ጭንቀት ላይ ነበረች። ስራ ቦታ ሂዳ ከስራ ቦታ ሰዎች ጋር ለመግባባት ብቻ ራሷ ላይ ጭንቀት ብቻ የሆነ ጥሩ ሁኔታ ላይ አልነበረችም። ቪዲዮን አስገባላችኋለሁ። የቅርብ ቤተሰቦች አሁን ላይ ተገኝተዋሉ። ግን ወድቃ ሆስፒታል ሲያስገቧት ማንም ቤተሰብ አልነበራትም። ደላላዋም ከደላላ ቦታ ነው እንግዲህ ደላላዎች ያሉበት ቦታ ነው ከፎቅ የወደቀችው። ግን ደግሞ ማንም ሰው እንዳልተከተላት፣ ማንም ሰው እዛ ጋ ሆስፒታል ላይ ማንም ሰው እንዳልነበራት አንዲት እህታችን ናት አግኝታ ወደ ሀቢባ ጋር ይዛት የመጣችው። አልሐምዱሊላ ግን አሁን ቤተሰቦቿ ተገኝተዋሉ፣ የሚያውቃት ሰው ተገኝቷልና በጣም እኔ እንጃ በቃ በጣም ከባድ ነው። ይሄ ሁሉ እየሆነ ያለው በጭንቀት ነው፣ ራሷን ልጥል ያደረጋት ነገር ማለት ነው። ውዶች ይሄን ያህል አትጨናነቁ አለ። በእርግጥ የመጣችው ሰሞን የአየሩ መጋጨት ሊሆን ይችላል፣ የሆነ ነገር ይፈጥርባችኋል። ግን በዛ ሰዓት በተቻለ መጠን ለመረጋጋት ብትሞክሩ መልካም ነው እና እች እህታችን ግን ከጭንቀት ብዛት ስራ ቦታ ሂዳ ከሰዎች ጋር ያለመግባባት፣ ያው እውነት ይሁን ውሸት አላህን የሚያውቀው፣ ሰዎቹ ሴትያ እንዳለችው እነሱ ልጆቼን ልታርድብኝ ልጆቼን እያሰቃየችብኝ ነው ብላ ወስዳ ወደ ቢሮ የመለሰቻት ነው ያሉት። ቢሮም ከወሰዷት በኋላ እንግዲህ ቢሮ ላይ ነው፣ ቢሮ ስድስተኛ ፎቅ ነው። ግን ደግሞ ከስድስተኛ ፎቅ ወረድ ብላ ሶስተኛ ፎቅ ላይ፣ ሶስተኛ ደረጃ ፎቅ ላይ ማለት ነው። ከዛ ነው ራሷን የወረወረችው ነው ያሉት። እስኪ ቪዲዮን ላሰማችሁ እናመለሳለሁ ወደ ቪዲዮ።
Ikraam, Asiyaan si dhuftee amma Asiyaa waliin dubbadhu ishee yoo isa footoodhaan haa baasu.
Alaikum.
Assalaamu alaikum.
Waalaikum salaam. Fayyaadha koof jiraan ishii. Wallaahi Ikraamee kun hundinuu bukkee kee jirraa bar nam tokko si gate hin jiru habiibtii, wanta goonu dhabne malee Nasruunis Naasimuunis Amiidaan hundi keenya iyyuu guruppiidhaan maraataa jirra. Kuuko guyyaa lamaan dura ko'an silkii Habiibaatiin silkii Habiibaan barbaadaa tureyaan. Kuuko hin galta wanti hundinuu si dhuma
ቀን በፊት ስልኳን የሀቢባን ስልክ እየፈለግን ነበር እያለች ነበር። እኛ ረሳንሽም እየፈለግንሽ አልጣልንሽም፣ አይዞሽ አልጣልንሽም እያለቻት ነው።
ላዝም ስልክሽን እየፈለግኩ ነበረ።
ነግርሻለሁ።
ችግር የለም፣ እነሱ ያውሩና አንቺ ትተረጉሚልናለሽ።
አዎ የአንቺን ስልክ በጣም የፈለግኩ ነበር። ሀቦ ወላሂ ላዝም ሰሚራን እጅ አወራኋት። ምንም አታውቅም ልጅቷ በጣም ሕፃን ናት። ገና 18 19 ዓመቷ ነው። ከዛ ከእንትን የሆነ ጓደኛ የደወለችልኝና እንትን እክራሜ እንትን ማዳማ አስፈራራችና በብላ ራሷን እንትን አረገች ምናምን ጭንቀት ተይዛ ወደ ቢሮ ተመልሳለች ምናምን አለችኝ። ዘመዷ ማለት ነው ሙናጃ የምትባል አለች፣ ለእኔ ጓደኛ ናት እሷ። ከዛ እንዴት አልኳት እና ከዛ በቃ እንዴት እንደሆነ ያላቅም በብላ ነው ያስፈራራችኝ ምናምን እያለች ነበረ አለች። ግን ልጆቹ ስነግሩኝ እሷ አላስፈራራችም፣ እሷ እንደ ጭንቀት ነው የተያዘችው። በቃ ከዛ ልጆቹን ልትገል ምናምን ስትል ራሱ በጣም ፈራችና መዳሟ ወደ ቢሮ ወሰደቻት።
እሺ፣ ከቢሮስ እንዴት ነው? ማን ነው ከፎቅ ላይ የወረወራት?
ከቢሮ ደግሞ ስትወስድ ማለት ነው እሷ ቀስ ብላ እየወረደች ነበረ። እየወረደች እያለ በካሜራ ተቀርጸዋል። ከዛ ሶስተኛ ፎቅ ላይ፣ ከስድስተኛ ፎቅ ላይ ወጥታ ሶስተኛ ፎቅ ላይ ደርሳ ቁጭ ብላ እግሯን እንትን እያደረገች ነበረ። ከዛ እክራም ተነሺ ተነሺ ምናምን እያሉ ልጆች ሲጮሁ ከዛ ራሷን ለቀቀች ከሶስተኛ ፎቅ ላይ ማለት ነው።
ራሷን ለቃ ነው።
አዎ። ከዛ በኋላ ነስሩ ወላሂ ላዝም ነስሩም ናዝሙም በጣም እየተጨነቁ ነበረ። እነሱ ብቻ ነው መግባት የሚችሉት ማለት ነው። እኔ አልችልም፣ በራ ነው የምሰራው። ሄዳለሁ ምናምን ስል ራሱ አንቺ ከሄድሽ ትያዣለሽ ምናምን አሉኝ። ለዛ ነው እኔ ያልሄድኩላት እንጂ መሄድ አስቤ ነበረ።
የኔ እናት፣ ዋናው መትረፏ ነው። አየሽ፣ የሰው ልጅ በተጻፈለት ቀን ነው የሚሞተው እንጂ ከሶስተኛ ፎቅ መውደቅ ቀልድ አይደለም። ግን
አዎ ወላሂ ላዝም ሀቢባ፣ ወላሂ ላዝም ሁላችንም የተጨነቅን ነበረ።
ማንም ሰው ቀኑ ካልደረሰ አይሞትም። የሰው ልጅ በተጻፈለት ቀን ነው የሚሞተው እና እንኳን እሷ በህይወት ኖረች፣ እንኳን እሷ ተረፈች፣ እንኳን ደግሞ ተገናኛችሁ። ይሄ ሁሉ ግን ለዚህ ሁሉ ነገር ለእናንተ መገናኘት ምክንያት እኔ ሳልሆን ሀዩ የእናቷ ናፋቂ ናት። እሷ በአጋጣሚ በራሷ ምክንያት ሆስፒታል ሄዳ እንደዚህ ስታለቅስ ስታያት አማርኛ አትችልም፣ ኦሮምኛ ነው የምትችለው።
ሀዩዬ በጣም አመሰግናለሁ።
ጓደኛዋ ጋር ደውላ፣ ኦሮምኛ የምትችል ጓደኛዋ ጋር ደውላ ነው ምንድን ነው የምትለው ብላ ጠይቃ ችግሯን ከሰማቻት በኋላ እዚህ መፍትሄ አታጣም እዚህ ቤት ብላ ይዛት የመጣችው እና ዋና ሀዩ ናት። ሀዩን በጣም በጣም ማመስገን እንፈልጋለሁ። የኔ እናት ተባረኪ። እሺ እናቴ።
ወላሂ ላዝም በጣም ነው የማመሰግንሽ ሀውዬ፣ አንቺንም ሀዩ አንቺንም በጣም።
እንግዲህ ቤተሰብ እንደሰማችሁት ነው። ከሶስተኛ ፎቅ ወድቆ ያው ትረፍ ያላት ነፍስ ትተርፋለች። በምንም ሁኔታ ላይ ሆኖ አላህ ያቺን ነፍስ ቀኗ እስካልደረሰ ድረስ የሰው ልጅ ምንም አይሆንም። አልሐምዱሊላ። ግን ከዛ ፎቅ ወድቃ ይሁላችሁ ተርፋለች። ሁላችሁም በቻላችሁ መጠን ዱዓ ጸሎት አድርጉላት። አላህ አፊያ ያደርጋት። አላህ ቆመሽ ለመሄድ ያብቃሽና እባካችሁ እህቶቼ፣ በተለይ ደግሞ አዳዲስ ስትሆኑ የአየሩ ሁኔታ ስለሚቀየርባችሁ ጭንቀት ላይ እንዳትገቡ፣ ራሳችሁን ለመቆጣጠር ራሳችሁን ለማረጋጋት ሞክሩ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርጋት። የሀገራችን ኑሮ ውድነት ነው እንዳንቀመጥ እያደረገ ስደት እያስወጣን ያለው። እች እህታችን እንደሰማችሁት ገና ከመጣች 2 ወሯ ነው። ገና ለጋ ልጅ ናት እና በዚህ እድሜ እንደዚህ መሆን ራሱ እንደዚህ መሰቃየት ወላሂ እኔ እንጃ። አላህ በቃችሁ ይበለንና እስኪ ሁላችሁም በቻላችሁ መጠን ዱዓ አድርጉ። ላይ ሀገራችን ብትረጋጋ ኖሮ እኮ ይህ ሁሉ አይመጣም ነበር፣ ማንም አይሰደድም ነበር። ግን የኑሮ ውድነቱ አላስቀመጠም እና በጣም ከባድ ነው። አዳዲስ የምትመጡ እህቶቼ ደግሞ ተረጋጉ ለማለት ፈልጋለሁኝ። እና ቅድም ላይ ደግሞ አንድ ቪዲዮ share አድርጌላችሁ ነበረ። ሁለት ልጆች እነዚህ በምስሉ ላይ የምትመለከቷቸው ልጆች ደላላው አድራሻቸውን አጥፍተዋቸዋል እና ለቤተሰብ አይደውሉም። አንዷ 3 ወሯ ነው፣ አንዷ 4 ወሯ ነው ብያቸው ነበረ። አልሐምዱሊላህ አሁን ላይ ደግሞ ያው ገንዘቡም አላኩም የት እንዳሉም አድራሻ በሙሉ አጥፍቷል ብያቸው ነበረ። ቅድም ደግሞ ደላላው የነሱን ሙሉ ገንዘባቸውን የአንደኛዋን transfer አድርጓል። የት እንዳሉ ደግሞ ሁለቱም በቪዲዮ ስራ ላይ እንዳሉ በቪዲዮ ሰላም መሆናቸውን በቪዲዮ ልከው አይቻቸዋለሁና አልሐምዱሊላህ በጥሩ ሁኔታ ይገኛሉ። ያው ያሉበትን ሁኔታ ያው ከቤተሰብ እንዲደርሳቸው አድርጓሉ። ግን ደግሞ ግዴታ ስልክ መያዝ አለባቸው ልጆቹ ስልክ ያላዙም። ለዛ ነው አድራሻቸውን ያጠፉት እንጂ ምንም አልሆኑም። ምንም እንዳልሆኑ በቪዲዮ ሰርተው ለቋሉና አልሐምዱሊላ በደህና ሁኔታ አሉ። እዛ ተቀርጸው ቪዲዮ ለቤተሰብ እንዲላክ ተደርጓልና ለተጨነቃችሁ ቪዲዮ share ያደረጋችሁ በጥሩ ሁኔታ አለ። ደላላውም ደግሞ በቅጽል ስሙ አሹ ይባላል እና ደግሞ እሱም ያለውን ገንዘባቸውን ወደ ቤተሰብ transfer አድርጓል ለማለት ነው ውዶቼ። ያው ያለውን ነገር ቅድም ወቀሳ ቪዲዮ ስለሰራው ያለበትን ሁኔታ ላሳውቃችሁ ብዬ ነው። እና ውዶቼ የዛሬ ቆይታ ይህን ይመስል ነበረ። ለዚች ልጅም ዱአ አድርጉላት። ሀገራችንንም አላህ ሰላም ያደርገው። በሀገራችን ፏ ብለን የምንኖር አላህ ያደርገን እና በዱአ በርቱ እላችኋለሁኝ። የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።